ወደ ላይ ከፍ የሚያደርገኝ፣ እንደ ንስር የሚያበረኝ፣ በጎጆዬ ክልል ከደብሬ የምድር ስበት አልፌ ወደ ሰማይ ና ና ና ና የአባቴ መንፈስ ና ና ና ና ና ና የክብር መንፈስ ና ና ና ና ና የአባቴ መንፈስ ና ና ና ና ና ና የክብር መንፈስ ና ና ና በደመና ና በክብር የቤቱ ባለቤት እግዚአብሔር።
ክብር፣ እልልታ፣ ጭብጨባ። ሃሌሉያ! ኢየሱስ ጌታ ነው። ጌታ ይባርካችሁ። እግዚአብሔር እንዲህ ይላል፣ ካስቸገረህ ነገር፣ መውጣት ካቃተህ ነገር፣ አላሳልፍ ያለህን ነገር እንዲህ ብሎሃል በለው፣ ዛሬ ታልፋለህ። ዛሬ ታልፋለህ በለው። ዛሬ ታልፋለህ በለው። ዛሬ ትሻገራለህ በለው። ይሄ ቀን ያንተ ቀን ነው በለው። እግዚአብሔር እንደዚህ ብላችኋል፣ ትሻገራላችሁ። ምን ትላላችሁ? አላሻግር ያለው እያለ እናንተ ትሻገራላችሁ። አትሄዱም ያለው እያለ እናንተ ትሄዳላችሁ። እስኪ ዛሬ የመሻገር ቀን ነው በሉ።
አጠገብህ ላለ ሰው ተዘጋጅ ነው፣ ልትሻገር ነው። ልክ ለመሄድ እንደቸኮለ ሰው ልትሻገር ነው፣ ተዘጋጅ በለው። በኢየሱስ ስም ዛሬ የሆነ ሰው ይሻገራል። የሆነ ሰው ይሻገራል። ከባድ የሆነውን ነገር በእግዚአብሔር ቃል ኃይል ትሻገራለህ። ኢየሱስ ጌታ ነው። ለራስህ ተንብያው፣ እሻገራለሁ በለው። ትንቢቱ ለእኔ ነው በለው። እሻገራለሁ።
ኢየሱስ ጌታ ነው። እግዚአብሔር የሰጠኝ የኢያሱ መጽሐፍ እንዳካፍላችሁ ነው ጌታ የተናገረኝ። እና ኢያሱ እንደምታውቁት የሙሴ ደቀ መዝሙር ነው እና በሙሴ ስር ሆኖ የሚያገለግል የእግዚአብሔር ባሪያ ነው። እና ነቢይ ሙሴ ከሞተ በኋላ ግን ኢያሱ አደራውን ተረከበ። ሙሴም ደግሞ እግዚአብሔርም ደግሞ ሕዝብም ዓይኑን የጣለበት ሰው ኢያሱ ነበር። ስለዚህ ሕዝቡ ሁሉ መጣና ኢያሱን፣ ኢያሱ ብቻ እግዚአብሔር ከአንተ ጋር ይሁን እንጂ እኛ እንገዛልሃለን ብለው ሕዝቡ ኃላፊነት ሲሰጡት ታያላችሁ። ሙሴም ደግሞ ከስር እያለማመደ እያሰለጠነ ለረጅም ዓመት፣ ለ40 ዓመት፣ ለ30 ዓመት፣ ለ40 ዓመት ያህል ያንን መንገድ እስከ 37ኛው ዓመት አብረው እንደሄዱ 37ኛ ዓመት ላይ ማለት ውጣና ሙት ያለው እስከዛ ድረስ ሙሴ እጁን ይዞ እያሰለጠነው ነበር እና ልክ ሙሴ ሲሞት ማን ተተካ? ኢያሱ ተተካ። ኢያሱ የእስራኤል መሪ ሆኖ የእስራኤል ነቢይ ሆኖ ኢያሱ ነው የተተካው። እና ኢያሱ ከተተካ በኋላ ኢያሱ ከባድ ችግሮች ነበሩ። ችግሮቹ ሙሴን የገጠሙት አይነት ችግሮች ቢሆኑ ሙሴ ጋር እንዳለው አይነት ቅባትና ሙሴ ጋር እንዳለው አይነት የእግዚአብሔር አብሮነት ግን ያስፈልገው ነበር። ስለዚህ ችግሮቹ
ዛሬ ስራውን ይጀምራል። መቼ? መቼ?
ሃሌሉያ! በጣም የሚገርመው ዛሬ ነው ያለው። ኢያሱ እኮ እየመራ ነው። ኢያሱ እኮ የነብይነት አገልግሎቱን እየሰጠ ነው። ኢያሱ እኮ እያገለገለ ነው። እግዚአብሔር ግን መጣና ሕዝብ ሁሉ፣ እስራኤል ሁሉ ከአንተ ጋር እንደሆን የሚያውቅበት ቀን መቼ ነው? ዝም ብለው ከኋላ ከኋላ ተከትለውሃል እስከ ዛሬ። ከኋላ ከኋላ አብረው ሄደዋሉ። የሆነ ግቡ ስትላቸው ገብተዋሉ፣ ውጡ ስትላቸው ወጥተዋሉ። ግን እኔ ከአንተ ጋር በሙላት እንዳለሁ አልተረዱም። ዛሬ
እስኪ ጩኹና ዛሬ በለኝ እባክህ። መመረጥሽ ዛሬ ይለያል። እግዚአብሔር አምላክ አንተን መቀባቱ ይለያል። እግዚአብሔር አንተን መውደዱ ይለያል። በአንተና በአሕዛብ መካከል ልዩነት ይሆናል። በል እስኪ ልዩነት ይሆናል በለኝ። ምን ይሆናል? ምን ይሆናል? ምን ይሆናል? አንድ አይነት ጃኬት ለብሰህ ስለሄድክ አንድ አይደለህም። አንድ አይነት ጫማ ስላደረግክ አንድ አይደለህም። ዛሬ ልዩነቱ ይታወቃል። ጩኽና እባክህ ይታወቃል በለኝ። ልዩነት ይሆናል። ንገረው አጠገብህ ላለ ሰው፣ ከዚህ በኋላ ልዩነት ሊሆን ነው በለው። ልዩነት ይሆናል በለው። ተመሳሳይ አልኖርም በለው። ልዩነት ይሆናል። ምን ይሆናል? ምን ይሆናል?
አየህ፣ እግዚአብሔር አንተን ሲያሻግር፣ እግዚአብሔር አንተን ሲረዳ፣ እግዚአብሔር አንተን
ሲይዝ፣ እግዚአብሔር አንተን ሲያግዝ ያዩ አሕዛብ በሙሉ አምላክህ አምላክ እንደሆነ ያውቃሉ። አምላክህ ከነሱ ጋር አይተያይም ያውቃሉ።
ይኸውላችሁ፣ እንደለበስከው ይለብሳሉ፣ እንደበላኸው ይበላሉ፣ እንደወለድከው ይወልዳሉ፣ እንደኖርከው ይኖራሉ። እሱም አምላክ አለው፣ እኛም አምላክ አለ፣ በምን እንተናነሳለን ይላሉ። ግን ሰማይና ምድር የፈጠረ፣ ፍጥረታትን በቃሉ ያጸና
የድንግል ማርያም ልጅ ኢየሱስ ክርስቶስ ዛሬ ልዩነት ያደርጋል። የእሱ የሆኑትና ያልሆኑት መካከል ልዩነት ይሆናል። በል እስኪ ልዩነት ይሆናል በለኝ።
ምን ይሆናል? ምን ይሆናል? ኢየሱስ ጌታ ነው። ስለዚህ እግዚአብሔር ለእስራኤላውያን ልዩነት ለማድረግ መጣ። ኢያሱንም ደግሞ በእስራኤላውያን መካከል ከፍ ከፍ ሊያደርገው ፈለገ። ባጉረመረሙበት ሰዎች መካከል፣ የሆነ አሻጥር በተናገሩበት ሰዎች መካከል፣ በጻፉበት ሰዎች መካከል ልዩነት ማድረግ ፈለገ። እግዚአብሔር መጣና እንደዚህ አለው። ኢያሱም ማልዶ ተነሳ፣ ከእግዚአብሔርም፣ ምዕራፍ 3ን እያነበብኩ ነው። ኢያሱ መጽሐፍ ምዕራፍ 3 ቁጥር 1። ኢያሱም ማልዶ ተነሳ፣ ከእስራኤላውያንም ሁሉ ጋር ከሰጢም ወደ ዮርዳኖስ መጥተው ወንዙን ከመሻገራቸው በፊት በዚያ ሰፈሩ። ከልካይ ገጠማቸው። ከሰጢም ተነስተው በዮርዳኖስ አድርገው ከእንደገና አልፈው ሊሄዱ ፈለጉ። ልክ ግን ሲመጡ ከልካይ አለ። ማን የሚባል? ዮርዳኖስ በለዋ። ጨዋታ ጩኸት ነው። ዮርዳኖስ በል። በቃ ማለፍ እንዳትችሉ፣ መሄድ እንዳይችሉ ዮርዳኖስ ፊት ለፊታቸው አለ። ስለዚህ ከሰጢም መጡ። ኢያሪኮ መሄድ ፈልገው ነበረ፣ ግን ምንም ማድረግ ስለማይችሉ እዛ ሞልቷል። በጣም አደገኛ የሆነ፣ በጣም ከፍተኛ የሆነ ሙላት ሞልቷል። ስለዚህ ምንም ማድረግ ስለማይችሉ ዮርዳኖስ አጠገብ ቁጭ ብለው ማምለክ ጀመሩ።
እግዚአብሔር መጣ። ዮርዳኖስን ማይፈራው መጣ። የሆነ ችግርህን ማይፈራው መጣ። የሆነ ጥያቄህን ማይፈራው መጣ። አላሳልፍም ያለህን ነገር ማይፈራው መጣ። ትሞታለህ የሚለውን ማይፈራው መጣ። ዮርዳኖስ ቢያጓራም፣ ዛሬ እውጣቸዋለሁ ቢልም፣ እስራኤላውያንን እገላለሁ ቢልም፣ ነገር ግን እግዚአብሔር መጣ።
በል እስኪ ኢየሱስ መጣ። እግዚአብሔር እንደዚህ አለው፣ ተነሳ እና ካህናቶች ታቦት ይሸከሙ። ከዛሳ ከዚህ በፊት እንደዚህ አይነት አካሄድ ሄዳችሁ ስለማታውቁ ካህናቶቹ ቀድመው ይውጡ፣ ህዝቡና ካህን መካከል ደግሞ ትልቅ ክፍተት ይኑር። እንደዚህ አድርጋችሁ ህዝቡ ከኋላ ደግሞ ታቦቱን የተሸከሙ ደግሞ ካህናቶች ከየት ከፊት ይውጡ፣ በመካከላቸው ክፍተት ይኖር፣ ክፍተት ይኖር አለና እግዚአብሔር አምላክ ሕግ ሰጠ። ሕግ ሰጠ። 1000 ሜትር ወይም በእኛ አቆጣጠር 2000 ክንድ ነው የሚለው መጽሐፍ ቅዱስ። 1000 ሜትር 2000 ክንድ ማለት 2000 ክንድ ያህል ህዝቡና ምኑ ካህናቶች መካከል ርቀት ይኑር። ከዛ ውሳ ታቦቱን የተሸከሙ የእግዚአብሔር ሕዝቦች፣ ታቦቱን የተሸከሙ የእግዚአብሔር ሰዎች ይለፉ፣ እነሱ ቀድመው ይሂዱ፣ ሕዝቡም ደግሞ ከኋላ ይከተል። እናሳ በቃ ከዛ እኔ ስራ እሰራለሁ፣ ከዛ ውሳ ዮርዳኖስን አቆማለሁ። ቀጥ ብለው ይሄዱና ዮርዳኖስ ውስጥ ይግቡ። እንዲህ እየጮኸ ይሄን ዮርዳኖስ ውስጥ ይግቡ ነው የምትለው ጌታ? አዎ እየጮኸ እየሄደ ነው። እነሱ ግን ይግቡ። እስኪ አጠገብ ላለ ሰው ችግሩ ቢጮህም በለው እንዳትፈራው፣ ርገጠው በለው፣ ንካው በለው። አየህ ይጮሃል፣ ዮርዳኖስ ይጮሃል፣ አደገኛ ነው፣ ይፈሳል። እግዚአብሔር ግን ሕግ ሰጠ። ኢያሱ ተነሳና ሕዝቡን ሁሉ ኑ ኑ ኑ፣ አቤት የእግዚአብሔር የአምላካችንን ቃል ስሙ። እናሳ ካህናቶች ይምጡ፣ የቃል ኪዳኑን ታቦት ይሸከሙ፣ እነሱ ከፊት ፊት ይሂዱ። ምክንያቱም የቃል ኪዳኑን ታቦት ተሸክመዋሉ። እኛ ሁላችን ደግሞ ታቦቱን እንከተል። አጠገብ ላለ ሰው ታቦቱን ተከተል በለው። ድገምልህ ድገምልህ፣ ታቦቱን ተከተል በለው። ታቦቱ ኢየሱስ ነው። ታቦቱን ተከተለው።
ታቦቱን ተከተሉና ሂዱ። ወዴት? ወደ ዮርዳኖስ። በቃ እነሱ ጋር እንዳትቀርቡ፣ ቀድመው ይሂዱ። 2000 ክንድ ራቁና ተከተሏቸው።
ታቦቱን የተሸከሙ የእግዚአብሔር ሰዎች እነዚህ ካህናቶች ደግሞ ታቦቱን ይዘው ሳይፈሩ ዮርዳኖስ ወዳለበት ጉዟቸውን ቀጠሉ። ቀስ እያሉ ሄደው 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 ዮርዳኖስ ጋር ደረሱ። በጣም አስቡት፣ የመከር ወር ነው። ዮርዳኖስ ሞልቷል። ከፍተኛ የሆነ ድምፁ ያስፈራል። ራሱ አደገኛ ድምፅ ነው የሚኖረው በመከር ወር። ተመልከቱ፣ ሞልቷል፣ ከፍ ያለ ነው። እግዚአብሔር ግን ምን በሉት አለ? ርገጡት። ምን በሉት አለ? ምን በሉት አለ? የዛሬውን ዮርዳኖስ ለመሻገር የተዘጋጀ ሰው አለ? የሆነ ፊት ለፊት ያለው መከራ፣ ችግር፣ ድህነት፣ ማጣት፣ መገርጣት ማለፍ የሚፈልግ ሰው አለ? እንደዚህ በል፣ እረግጠዋለሁ በለኝ። ድገም፣ እረግጠዋለሁ በለኝ።
ይኸው እግዚአብሔር ዛሬ የሚሰራው ለማን ነው ካላችሁ፣
ደፍረው ታዘው ለሚረግጡ።
ትደፍራለህ፣ ትታዘዛለህ፣ ትረግጣለህ፣ ይቆምልሃል። ጩኽና ይቆምልኛል በል እባክህ። እነዚህ ሰዎች አልፈሩ። ምንም እንኳን ከፍተኛ ቢሆን፣ ምንም እንኳን ከቁመታቸው የሚበልጥ ቢሆን፣
እግራቸውን ቀስ አድርገው ውሃ ውስጥ አስገቡ።
ያን ጊዜ ውሃው እንደ ክምር ቆመ። ተመልከቱ፣ ወደ ጨው ባህር እየፈሰሰ ያለ፣ ቁልቁለት እየፈሰሰ ያለ ነው። ዮርዳኖስ ወደ ጨው ባህር ሲፈስ ቁልቁለት ነው። ነገር ግን እግራቸው ሲረግጥ ቆመ። ወደ ኋላ አዳም እስከምትባል ከተማ ድረስ ውሃው ተከመረ፣ ተቆለለ።
ከዛው እነዚህ ሰዎች ገቡና ደረቁ ምድር ላይ ቆሙ። እሱ እዚህ ጋር ይከመራል፣ ወደዛ ይፈሳል፣ እነሱ እዚህ ቆመዋል። ዮርዳኖስ መካከል ቆመው ያ ሁሉ 800,000 የሚገመት ሕዝብ እስከሚያልፍ ድረስ እነሱ ቆመው እለፍ እለፍ እለፍ። አጠገብ ላለ ሰው ከመሻገር አልፈህ በለው እባክህ፣
አሻጋሪ ትሆናለህ በለው፣ በለው፣ አሻጋሪ ትሆናለህ በለው። አንተ ትረግጠዋለህ፣ ይቆማል፣ ብዙ ሕዝብ ታሳልፋለህ። ብቻህን አትሄድም፣ ታሳልፋለህ። ብቻህን አትሮጥም፣ ታሳልፋለህ። ብቻህን አትደክምም፣ ታሳልፋለህ። ለብዙ ሕዝብ ማለፊያ ትሆናለህ።
በጣም የሚገርሙ ናቸው። እነሱ እኮ ቆሞላቸዋል፣ ሰርቶላቸዋል። መሄድ አይችሉም፣ ማለፍ አይችሉም፣ መሮጥ አይችሉም። ሃሌሉያ ብለው ብለው መሄድ አይችሉም። የዘንድሮ ጴንጤ ቢሆን እሱ ከሆነለት ችግሩ ነው። ሻካራ ባጀባ።
ሰዎቹ ግን ገብቷቸዋል። ታቦትን ተሸክመው no፣ እኛ ላይ ያለው ታቦት፣ እኛ ላይ ያለው ቅባት ለእኛ ብቻ ሳይሆን ለትውልድ ነው። እስኪ በል እባክህ፣ እኔ ላይ ያለው ክብር በል፣ እኔ ጋር ያለው ኃይል፣ እኔ ጋር ያለው እውቀት፣ እኔ ጋር ያለው ቅባት፣ እኔ ጋር ያለው ገንዘብ፣ እኔ ጋር ያለው ሀብት ለእኔ ብቻ ሳይሆን
ህዝብ ነው ያለው። ለ1,200,000 ሲቀረው ማለት ነው። ይሄ ሁሉ ህዝብ እስከሚያልፍ ድረስ ከብቶቻቸው አሉ፣ ፍየሎች አሉ፣ አህያ አለ፣ ምን አለ። ይሄ ሁሉ ህፃናት፣ እናቶች፣ ነፍሰ ጡሮች ቀስ ብሎ ነው የሚሄዱት። ፍጠኝ ፍጠኝ ወይ አልችልም እያለች ተረጋጋ። ማን ቆሞ? ዮርዳኖስ ውስጥ ማን ቆሞ? እኔ ልመርቃችሁ፣ እናንተ ቆማችሁ ትውልድ አሻጋሪ ሁኑ።
መሻገር ብቻ ሳይሆን ማሻገር ይሁንላችሁ። ቤተሰቦቻችሁ በእናንተ ይሻገሩ። ከተማ በእናንተ ይሻገር። ሀገር በእናንተ ትሻገር። ሕዝብ በእናንተ ይሻገር።
አሁን እግዚአብሔር ምን ይፈልጋል ካላችሁ፣ ተሻጋሪ ብቻ አይደለም፣ አሻጋሪ ይፈልጋል። ቆሞ እለፍ የሚል፣ ራሱን ለጥይት እየሰጠ ትውልድ
የሚያድን፣ ሳይበላ የሚያበላ፣ ሳይጠግብ የሚያጠግብ፣ ሳይለብስ የሚያለብስ አሻጋሪ ይፈልጋል።
አንተ ነህ በለው። በጣም የሚገርሙ ሰዎች ናቸው። የዘንድሮ ህዝብ ቢሆን ምን ይሆን ይሆን ብለህ ታስባለህ። እነሱ ካለፉ በኋላ እንደውም ዮርዳኖስ ልክ ህዝቡ ሲገባ ደብልቀው፣ ጌታ ሆይ ደብልቀው ይዛቸው ሂድ የሚል ነው የበዛው። አስጥማቸው፣ እኛ ካለፍን ይበቃል። እነዚህ ሰዎች ግን ስለ እያንዳንዱ ሰው ተጠነቀቁ። ስለ ሰው አይደለም፣ ስለ ከብቶች፣ ስለ እንስሳዎች ሁሉ እስኪያልፍ እነሱ ቆሙ። እንዲህ ይመስላል ነገሩ። እየተቀደሙ ይመስላል። እነሱ ቆመው ሲያሳልፉ እየተቀደሙ፣ ቀድመው ነው የደረሱት፣ ቀድመው ነው የተነሱት፣ ቀድመው ነው እንትን ያሉት። ግን እነሱ ቆመዋል። እነ እንትና ተባረኩ፣ እነ እንትና ሀብታም ሆኑ፣ ጎረቤትሽ ላይ እነ እንትና መኪና ገዙ። ዝም በል። ጉዳዩ የመሻገር ሳይሆን የማሻገር ነው። ነገር እስኪ መሻገር ብቻውን ዋጋ የለውም ነው።
ትውልድ ይዞ መሻገር ነው። ህዝብ ይዞ መሻገር ነው። የተቸገረውን ይዞ መሻገር ነው። በኢየሱስ ስም ይሁንላችሁ። ዛሬ አሻጋሪ ቅባት ላያችሁ ላይ ይረፍ። እናንተ ተሻግራችኋል። ሌላ ትውልድ ማሻገር ይሆን።
ተሻግሬያለሁ። አሁን ግን አሻግራለሁ። አልፌያለሁ።
አሁን ግን አሳልፋለሁ። ታግሻለሁ። አሁን ግን አግዛለሁ።
ኢየሱስ ጌታ ነው። ስንት ሰው ዝግጁ ነው? ሃሌሉያ። የእግዚአብሔር አሰራር ወደ ሕይወታችሁ እንዲመጣ የምትፈልጉ ከሆነ ዓይናችሁን ከእናንተ አንሱ። እግዚአብሔር በእናንተ የሆነ ትውልድ እንዲያሻግር የምትናፍቁ ከሆነ ተሻግራችሁ ታሻግራላችሁ። እናንተ ብቻ ማለፍ የምትፈልጉ ከሆነ ግን ወይ አይበላ ወይ አያስበላ እንዳሉት ሰውዬ ወይ አታልፉ ወይ አታሳልፉ። አንዳንድ ሰው ወይ አያልፍ ወይ አያሳልፍ። አንድ ጓደኛ አለ። የዛሬ 6 ዓመት እድሜው 30 ነበር። የዛሬ 5 ዓመትም 30 ነው ይለኛል። የዛሬ 4 ዓመትም 30 ነው። 30 ነው እያለኝ፣ 30 ነው እያለኝ አሁን የ30 ደርሻለሁ። አያሳልፍም። እሱ 30 ከሆነ አንተ ታች ልትሆን ነው። አንዳንዱ ወይ አያልፍ ወይ አያሳልፍ። ብዙ እህቶች እንደዚህ ናቸው መሰለኝ። ሁሌ 30 ናቸው። ወይ አያልፍ ወይ ደግሞ አያሳልፍ። አጠገብ ላለ ሰው ወይ ለፍ በለው ወይ አሳልፍ። የቱን ትመርጣለህ በለው። መረጠ እስኪ አስመርጠ። ኢየሱስ
ማለፍ ነው፣ ማሳለፍ ነው።
አትቁም፣ አሳልፍ። ዝም ብለህ ሂድ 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 ሂድ፣ አብረህ ታልፋለህ። እስኪ አብሬ አልፋለሁ። ኢየሱስ ጌታ ነው። ስለዚህ እነዚህ ሰዎች the most በጣም ተወዳጅ የሆኑ ሰዎች ናቸው። 800,000 ሕዝብ ያሳለፈ እስከ ዛሬ ላይ አይታችኋል። በዚህ መጽሐፍ ቅዱስ ውስጥ አደገኛ ስፍራ ላይ ቆመው 800,000 ሕዝብ እስኪያልፍ የታገሱ የእግዚአብሔር ሰዎች እነዚህ ካህናቶች ናቸው። 12 ካህናቶች የቃል ኪዳኑን ታቦት ተሸክመው በድፍረት የማይረገጠው የረገጡ። የብዙዎቻችን ችግር ትንቢት መስማት ችግር የለም፣ ቃል መስማት ችግር የለም፣ ትሻገራለህ ችግር የለም፣ መሻገሪያ መንገዱ ጋር መሄድም ችግር የለም። ግን እንደዚህ ዮርዳኖስ ጋር ቆመ ነው መቼ ነው ዮርዳኖስን ከኔ ታዘ፣ እሱ ደግሞ ርገጠው ርገጠው ይላል። አጠገብ ያለውን ያዘውና እግዚአብሔር ርግጠው እያለ ነው። አትፍራ፣ ርገጠው በለው፣ ግባበት በለው። አሜን አሜን። አትጠብቅ። እግዚአብሔር ቃል ከሰጠ ወደኋላ አታፈግፍግ፣ አትፍራ። ቃሉን የሰጠ እሱ የታመነ ነው።
እነዚህ ሰዎች የሚያስፈራ ነገር አጥተው አይደለም። የሚያስደነግጥ ነገር ፊት ለፊታቸው አለ። አታልፉም የሚላቸው ነገር
ፊት ለፊታቸው አለ። ትሞታላችሁ የሚል ፊት ለፊታቸው አለ። ዮርዳኖስ ቀልድ አያውቅም። ከገባህበት ይዞ ነው የሚሄደው። ሬሳም አይገኝም። የቸገረ ችግር፣ የገጠመህ መከራን ሁሉ እንደ እግዚአብሔር ቃል አውጃለሁ፣ መሻገር ይሆናል።
እንደ እግዚአብሔር ቃል አውጃለሁ፣ መሻገር ይሆናል። በደረቅ ምድር ትሻገራለህ። እርጥበት ሳይነካ ትሻገራለህ። የሚያዳልጥ ነገር ሳይኖር ትሻገራለህ። ጊዜው ነው።
ጩህና ይሄ ጊዜ ነው በል።